እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ አርሰናልን የተመለከቱ መረጃዎች የማቀርብላችሁ ይሆናል። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረግ ፈጽሞ እንዳትረሱ። ቶማስ ፓርቲ በአርሰናል ቤት አዲሱ ለመፈረም የ2 ዓመት ኮንትራትና ብቃቱ እየታየ የ3 ዓመት ኮንትራት እንዲቀርብለት የጠየቀ ቢሆንም አርሰናል ግን ለፓርቲ ያቀረበው ውል የ1 ዓመት ውል ጊዜ ብቻ እንደሆነ ተነግሯል። ተጫዋቹ እንግዲህ ድንቅ እንቅስቃሴን እያሳየ ይገኛል። አርሰናሎችም እንግዲህ ይህንን ተጫዋች እንግዲህ ለማስፈረም እንደሚሰሩ ነው የተገለጸው። አርሰናል ለአሌክሳንደር ኢሳክ ለክረምቱ የዝውውር መስኮት ከ100 ሚሊዮን ፓውንድ የበለጠ ዝውውር ሂሳብ እያዘጋጀ እንደሆነ ተገልጿል። አርሰናል ታዲያ በዚህ የዝውውር መስኮት አጥቂ እየፈለገ ነው። ነገር ግን የሚካኤል ዋና ኢላማ አይዛክ እንደሆነ ተገልጿል። አርሰናል ታዲያ ለዝውውር ፈቃደኛ እንደሚሆን ከአይዛክ ተወካዮች ማበረታቻ አግኝተዋል። ነገር ግን ኒውካስትል እሱን እንዲሸጡ የአውሮፓ መድረክ ቦታን ማጣት የለባቸውም እና ይህ ተጫዋችን እንግዲህ የመልቀቅ እድላቸው ጠበብ ቢልም ነገር ግን አርሰናል ልክ እንደ ዲክላን ራይስ ሁሉ ይህንን ተጫዋች ወደ ፍላይ ኤሚሬትስ ለማስኮብለል እንደሚሰሩ ተገልጿል። ስታን ክሮንኬ ፊት ለፊቱ አሳማኝ አማራጮች financial plus in terms of quality ከቀረቡለት ከማስፈረም ወደኋላ እንደማይል ተነግሯል። ለምሳሌ ዲክላን ራይስ ዝውውር ማየት እንችላለን፣ ግን ከሁለቱ አንዱ የጎደለ ተጫዋች ያስፈርማል ብሎ ማሰብ አይቻልምና quality ና tag money ው ማመጣጠን እንዳለበት ይታወቃል። የነ ክሮንኬ ፖሊሲ የሚመስለው ለሚገባው ተጫዋች የሚገባውን ዋጋ ማውጣት ነውና ተጫዋቹ ኮንትራት ካለው የተጫዋችን ኮንትራት የያዘውን ክለብ ዋጋን አጋኖ የመናገሩ ነገር እንዲህም ያለ ነውና የክሮንኬ አመራር ግን ለተጫዋቹ ከሚገባቸው በላይ ወጪ የማያወጣ አይነት አመራር አይደለምና የአርሰናል ዝውውር በጣም የተጠኑና ስኬታማ የሚባሉ አይነት ዝውውሮች ናቸውና ይህ ክለብ እንግዲህ ባለው የዝውውር ፖሊሲ ትልቅ ዋጋ ያለው ተጫዋች ያመጣል ብላችሁ ማሰብ እንዳለባችሁ ነው እንግዲህ እየተነገረ የሚገኘው። ይህንን ተጫዋችም እንግዲህ ኢዛክን በክረምቱ ለማስፈረም እንደሚሰሩ ተገልጿል። ይሄ ደግሞ ለአርሰናል ደጋፊዎች ጥሩ ዜና ነው ማለት ይቻላል። አርሰናል ሲቬር ነፓንን ለማስፈረም እንግዲህ እየሰራ ይገኛል። በተለይም ደግሞ በረጅም ርቀት እየመራ ይገኛል። ከዚህ በፊት እንግዲህ ማንቸስተር ሲቲ የተጫዋች ፈላጊ ነው ቢባልም ነገር ግን ኔፓን ትናንት ምሽት በኢትሃድ ስታዲየም ተገኝቶ የሲቲን ጨዋታ ተመልክቶ የነበረ ቢሆንም በፔፕ ጋርዲዮላ የሚፈለግ ተጫዋች እንዳልሆነ ነው ብዙ ምንጮች እየገለጹ የሚገኙት። ማንቸስተር ሲቲ ኔፓን አያስፈርመውም እና አርሰናል ከኔፓን ወኪሎች እና ከክለቡ ጋር ጥሩ ድርድሮች እያደረጉ እንደሆነም ተገልጿል። ይሄ ደግሞ ጥሩ ዜና ነው ለአርሰናል። ዴቪድ ኦርንስታይን ነው እንግዲህ ምንጩ። አርሰናል አሌክሳንደር ዚንቼንኮን በዚህ ወር ለመሸጥ ፈቃደኛ እንደሆኑ ተነግረዋል። አርሰናል ታዲያ አሌክሳንደር ዚንቼንኮን ተሸጠ ማለት ኬራን ቴርኒ በዚህ season በአርሰናል ይቆያል ማለት እንደሆነ ተገልጿል። ይህንንም እንግዲህ ዴቪድ ኦርንስታይን አረጋግጦታል። እንደዚሁ እንግዲህ ዴቪድ ኦርንስታይን ጥያቄ ተደርጎለት አርሰናል አጥቂ ያስፈርም እንደሆነ እንደዚሁ ጥያቄ ተደርጎለትና የሆነ ነገር የሚያደርጉ ይመስለኛል፣ እኔን የሚሰማኝ ነው። ምክንያቱም አርሰናሎች ሚካኤል አርቴታ ትክክለኛ ሰው ነው የሚለው ተጫዋች ለማስፈረም በውስጥ እየሰሩ እንደሆነም ተገልጿል። የአርሰናል ጊዜያዊ sporting director ጄሰን አይቶ በትላንት ጨዋታ ማለትም አርሰናል ወልቭስን በገጠመበት ጨዋታ እንደተገለጸው ከሆነ በአርሰናል ቦርድ ውስጥ ከጆስ ክሮንኬ እና ከስታን ክሮንኬ ቀጥታ ከፍተኛ ኃላፊ የሆነው executive vice chairman ቲም ሊዊስ እና የእግር ኳስ ጉዳዮች ዳይሬክተር የሆነው ሪቻርድ ጋርሊክ በወልቭስ ስታዲየም ተገኝተው ነበርና በኤሚሬትስ ስታዲየም ጨዋታ ሲኖር ኃላፊዎች መገኘታቸው አዲስ ነገር ባይሆንም ከሜዳ ውጭ ባለ ጨዋታ ግን ሁሉም የበላይ ሰዎች ተጉዞ በስታዲየም ሲታደሙ አይታይም እና እንግዲህ የአርሰናሎች አዲስ ተጫዋች ለማስፈረም እንደሚሰሩም እንደዚሁ እየተገለጸ ይገኛል። አሁን ይህንን ዜና በማጠናክርበት ወቅት የመወጣ መረጃ ነው ማጋራችው። አይዛክ የአርቴታ ዋና ኢላማ እንደሆነ ተነግሯል። ነገር ግን በቀላሉ አይገኝም። ኒውካስትሎችም ኮንትራቱን ለማራዘም አስበዋል። ሌላኛው እንግዲህ ሲሶኮ ነው። ነገር ግን ዋነኛ የአርሰናል ኢላማ እንግዲህ አይዛክ እንደሆነ ተነግሯልና ይሄ ጥሩ ዜና ነው። አርሰናሎች ይህንን ተጫዋች በክረምቱ የዝውውር መስኮት ወደ ፍላይ ኤሚሬትስ ለማስኮብለል እንደሚሰሩ ተገልጿል። ውድ የዚህ ቻናል ተከታታዮች፣ በአዳዲስ መረጃዎች በነገው ዕለት እመጣለሁ። እስካሁን ድረስ አብራችሁን ስለተከታተላችሁ አመሰግናለሁ። በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።